አድማጮቻችን፣ አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። የማርቲኔሊን ጉዳይ ለማንሳት ያለን ሰዓት በጣም ጠቧልና እሱም በሌላ ፕሮግራም የምንመለከተው ነው የሚሆነው። ግን አሁን የኮፓ አሜሪካ የፍጻሜ ውድድርም ይደረጋል አደለ? በአርጀንቲናና እንደዚሁም በኮሎምቢያ መካከል የሚደረግ የፍጻሜ ጨዋታ አለ። በአርጀንቲና በኩል ግን አንድ ፕሮግራም ልናነሳ ወደናል። ኤል ትሪንቼ በትልቅ ደረጃ እግር ኳስን አልተጫወተም፣ ግን ራሱ ማራዶና ከኔ ይበልጣል የሚለው ተጫዋች ነው። ካርቪዮሊችን ተጫዋች እንመልከተው። ትንሽ አጠር ያለች መሰናዶ ናት። እሱን እናደርስና እንመለሳለን።
የቪያ ፊዮሪቶ ልጅ፣ ለብቻው የዓለም ዋንጫን ለሀገሩና ለጭቁኖች ሁሉ ያሸነፈው ወርቅ ልጅ ግምቱንም ያውቃል። ዲዬጎ አርማንዶ ማራዶናን የሚበልጥ የለም ማንም። El Pibe de Oro የሚያህለኝ የለም አልነበረምም ባይ ነው። ግን አንድ ሰው ረጅምና ቀጭን ከዩጎስላቪያ ስደተኞች የተገኘ ልጅ አለ፣ ማራዶና ይበልጠኛል የሚልለት፣ ሁለት የሊግ ጨዋታ ብቻ በፕሮፌሽናል ደረጃ የተጫወተ፣ ዋንጫ አሸንፎ የማያውቅ፣ የአልቢሴሌስቴንም መለያ ያለበሰ፣ ኤልትሪንቼ ይሉታል። ጠቢብነቱን በአካል ያዩ ሹካው ማለት ነው። ማራዶና ያደነቀውን ሆሴ ፔከርማን እንደርሱ ያለስ አማካይ አላየሁም የሚሉለትን የሮሳሪዮ ሰው የክህሎት ስብስብ ለማየት በዩቲዩብ ላይ በመፈለግ አትባትሉ። ሹካው በቪዲዮ የተቀረጸ ጨዋታ የለውም። ቶማስ ካርሎቪች ይባላል። ከጥቂት ዓመታት በፊት በድህነት ሰፈሩ በብስክሌት ሲመላለስ ጨካኝ ቀማኞች አገኙት። ብስክሌቱን ስለመቀማት መሬት ላይ በኃይል ጣሉት። ዕድሜው 76 የደረሰው እርሱ ወድቆ ራሱን ሳተ። ደግሞ አልነቃምም። በጭንቅላት ውስጥ ደም መፍሰስ ከ2 ቀናት ኮማ ውስጥ መቆየት በኋላ ሞተ። በተወለደባት ሮዛሪዮ ያደገው በመንገድ ላይ ኳስ እየተጫወተ ነው። የሚያምነውም እውነተኛው የእግር ኳስ መንፈስ ያለው እዚያ ነው ብሎ ነው። በላቀ ደረጃ ያልተጫወተው በዚህ ምክንያት ይመስላል። በመንገድ ላይ መጫወት ለምን እንደምወድ ላውጋችሁ አለ አንድ ጊዜ። 60ና 100 ሺህ ታዳሚያን በእልፍ የሕዝብ ስፍር ፊት ተጫዋች እንደምን ራሱን ሊያዝናና ይችላል? የእነርሱን ፍላጎት ሊያሟላ ይጥር ይሆናል እንጂ። በመንገድ ላይ የሚጫወት ስለ ፍስሐው ግድ ቢለው እንጂ ስለ ሰዎች ሐሴት አይጨንቀውም አለ። Angels with Dirty Faces የሚል በአርጀንቲና እግር ኳስ ላይ የሚያተኩር መጽሐፍ የጻፈው ጆናተን ዊልሰን የእርሱን አጨዋወት ከሀገሪቱ የከተሜነት ስሪት ጋር አዛምዶ ያየዋል። በ1920ዎቹ አርጀንቲና ውስጥ የከተሞች መስፋፋት ከነበረበት ዘመን ጀምሮ በእግር ኳስ ያለው የሀገሬው ንጽረተ ዓለም እንዲህ የሚል ነበር። እውነተኛው የእግር ኳስ መንፈስ ያለው በፔትሮሬ በመንደር ሜዳዎች በሚጫወቱ ልጆችም በፒቤዎች ነው። በወጣ ገባ ሜዳዎች ክህሎታቸውን ባሰሉቱ፣ መዳፍ በምታህል ሜዳ ኳስ በማይቀሙቱ፣ የጎዳና ጮሌነት ባላቸው በእነርሱ እንጂ እግር ኳስን ወደ አርጀንቲና እንዳስተዋወቁቱ በሰፊ ሜዳ መፈንጨት እንደሚወዱቱ እንደ እንግሊዞቹ አይደለም። እንግዲያውስ ቶሪቼሊ ቀጭኑና ረጅሙ ጢማሙም የዚያ ህልም ወካይ ነው። ዕድሜ ልኩን በመንገድ ላይ የተጫወተ ይኖረው። በ15 ዓመቱ ግን ሮዛሪዮ ሴንትራልን ተቀላቅሎ በግርማ ሞገስ ይጫወት ነበር። ካርሎስ ግሪጉል የሚባሉ ኮስታራ አሰልጣኝ ነበሩት። በ20 ዓመቱ ለዋናው ቡድን ለመጀመሪያ ጊዜ መሰለፍ እድል ሰጡት። ሁለቱን ጨዋታዎች የተጫወተውም ያንን ጊዜ ነበር። በሦስተኛው ጨዋታ ግን ቀረ። ሴንትራል በቦነስ አይረስ ጨዋታ ነበረው። አውቶቡሱ ላይ ሊደርስ ከሁሉ ቀድሞ ተገኘ። የኋለኛው መቀመጫ ላይ ተቀመጠ። 10 ደቂቃ ጠበቀና ትዕግስቱ አለቀች። ከባሱ ወርዶ ወደ ቤቱ ተመለሰ። በዚያች ከሰዓት ጓደኞቹ በርዕሰ ከተማ ትልቅ ጨዋታ በሺህ ደጋፊዎች ፊት ሲጫወቱ እርሱ በመንደር ውስጥ ለሰፈሩ አማተር ቡድን ሪዮ ኔግሮ የተጫወተ ፀሐይ ጠለቀች። እርሱ የሚጫወተው ራሱ ደስ ይለው ዘንድ እንጂ ስለ ሺዎች ሐሴት አይደለምና። ከዚያ ቀን በኋላ ወደ ሮሳሪዮ ሴንትራል አልተመለሰም። ግን የፉክክር እግር ኳስን ጨርሶ አልተወም። በሰፈሩ ናፍቆት የተነሳ ብዙ ርቆ መሄድ የማይወደው ኤል ትሪንቼ ሹካው ሴንትራል ኮርዶባ ለሚባል ክለብ ጥቂት መቶዎች ብቻ በሚታደሟቸው ጨዋታዎች 236 አማተር ጨዋታዎች ላይ ተጫውቷል። በሁለት የተለያዩ አጋጣሚዎች ቡድኑን ከሶስተኛ ዲቪዚዮን ወደ ሁለተኛው አድርሶታል። ከድህነት ሰፈሬ፣ ከቤተሰቦቼ ቤት፣ ከጓደኞቼ፣ ገና ልጅ ሳለሁ ኳስ መምታት ካስተማረኝ አሰልጣኜ ኤልቫስኮ አርቶላ፣ ከእናቴም መለየት አልችልም፣ ከማዘወትራትም የመንገዴ ባር ጭምር ይላል። ዝና አይወድም፣ ጭምትና አይናፋር ነበር ይባላል።
ግን ባለዝናስ ነው። በ1974 አርጀንቲና ለጀርመኑ የዓለም ዋንጫ ትሰናዳ ሳለ ብሔራዊ ቡድኑ ለወዳጅነት ጨዋታ ከሮዛሪዮ የተመረጡ 11 ተጫዋቾችን ስለ ዝግጅት ገጠመ። ዊልሰን ሲዘክረው ካርሎቪች የእርሱ የአጨዋወት መለያ ባህሪያት ቄንጠኛ አጨዋወቱ፣ በባላጋራዎች እግሮች መካከል ኳስ ማሳለፉ ነው። ግን ያንን የሚያደርገው በመንደር ውስጥ ነበር። ከአርጀንቲና ብሔራዊ ቡድን ጋር ሊደግመው በእውነት ደገመው። እርሱ ኳስ እግሩ ስር ሆና በኮፓ ሊበርታዶሬስ ታሪክ በርካታ ጊዜ ደጋግሞ ታላቁን ውድድር ያሸነፈው ፓንቾ ሳ ተጠጋው። መጀመሪያ በሎጬ ያለፈው ሳ ደግሞ ለማስጣል ሲጠጋው በሌላ የሎጬ ጥበብ አደነዘዘው። በንግርት እንደሚጠቀሰው የጊዜው የአርጀንቲና ብሔራዊ ቡድን አሰልጣኝ ቭላዲስሎ ካምፕ ቶማስ ካርሎቪች ኤል ትሪንቼ ተቀይሮ እንዲወጣላቸው ጠይቀዋል። እረፍት ድረስ የአርጀንቲና ብሔራዊ ቡድን በኤልትሪንቼ ሮዛሪዮ 3-0 እየተደበደበ ነበርና ሞራላቸው ይጎዳል አሉ የብሔራዊ ቡድኑ ተጫዋቾች። እንግዲህ እንዲህ ያለው ጠቢብ በታዳሚ በተሞላ አካባቢ መጫወትን ጠላ። አንድ ጊዜ ኢንዲፔንዴንቴ ሪቫዳቪያ የተባለ ቡድንን ተቀላቅሎ ለጥቂት ጊዜ ሲጫወት ሆን ብሎ በቀይ ካርድ ከሜዳ ወጣ። ምክንያት ወደ ሮሳሪዮ የሚመልሰው አውቶቡስ እንዳያመልጠው፣ ለእናቶች ቀን በሰዓቱ ቤቱ ሊገኝ ስስቱ ነበሩ። የአርጀንቲና ብሔራዊ ቡድንን ለ1978 የዓለም ዋንጫ ድል ያበቁት በቅርቡም ያለፉት ሴዛር ሉዊዝ ሜኖቲ ለቡድናቸው ጠርተውት ነበር በሀገሩ በሚደረግ የዓለም ዋንጫ ከነ ማሪዮ ኬምፐስ ጋር እንዲጫወት፣ ግን አሁንም ቀረ። ፈላስፋው አሰልጣኝ ኤል ፍላኮ ከዓመታት በኋላ ሲናገሩ ቀረሁ ያለው ስመለስ የወንዝ ሙላት አላሻግር ብሎኝ የሚል ሰበብ ሰጥቶኝ ብለዋል። እንደ እርሱ ከሮሳሪዮ የሆኑት ማርሴሎ ቢየልሳ መጫወት ይመኙ የነበሩት እንደ ኤል ትሪንቼ ነበር። ጨዋታ ካቆመም በኋላ ሕመም እስኪገታው ድረስ የግንባታ ሰራተኛ ሆኖ ኖረ። በካሜራ ባይቀዳ እንኳን በሮሳሪዮ ትውልዶች ሁሉ እየተነገረ ዘመን የሚሻገር ባለዝና ነበርና ፎቶ ከጎኑ ሊነሱ የሚፈልጉ፣ ፊርማውን አጥብቀው የሚጠይቁ ታዳጊዎች ይከቡት ነበር። በመጨረሻ ያ ሰው ወርቃማው ልጅ El Pibe de Oro ዲየጎ አርማንዶ ማራዶና አገኘው። በ1973 ኑዌልስ ኦልድ ቦይስን ሊቀላቀል ሮሳሪዮ በደረሰ ጊዜ የዓለም ምርጡ ተጫዋች እንኳን ደህና መጣህ ተባለ። ኤል ዲየጎ አቋረጣቸው። ምርጡስ ከኔ አስቀድሞ እዚህ የተጫወተው ነው። በአካል የተገናኙት ከመሞታቸው ከጥቂት ዓመታት በፊት ነበር። ማራዶና ወደ ጆሮዬ ተጠግቶ ትሪንቼ ከኔ ትበልጥ ነበር አለኝ። የእኔ መልስ ዲዬጎ አሁን ይህንን ዓለም በሰላም እለያለሁ አልኩት ብሏል። የዓለም ጫፍ ሊያደርሰው ይችል የነበረ ተሰጥኦውን በአግባብ ስላልተጠቀመ ይጸጸት ይሆን? ይህንን ጥያቄ አንድ ጋዜጠኛ ሲጠይቀው ድምፁ ተርገበገበበት። ተው እባክህ፣ ይህንንስ አትጠይቀኝ እባክህ አለው እና አነባ። የመጨረሻዎቹ ዓመታቱ በቢሆን ኖሮ ጸጸት የቆዘመባቸው ይመስላሉ። ከማራዶና የሚበልጠው ግን ዓለም እንደሚበልጥ ያላየችው ኤል ትሪንቼ ሹካው።